መግባት ይቻላል ወይስ ትወጫለሽ?
ይባረክ ነው የሚባለው። አይቆርጥም።
እሷም ሚስቴም ሌሊት ቁጭ ብላ ከእኔ ጋር
ስፖንጅ እየቆረጥኩ
በዛ ላይ ደግሞ ረመዳን ነገ ነው ሲባል መምጣቱ አይገርም።
እና እንደዚህ የሚያምር ሶፋ ስለሰራልኝ አመሰግናለሁ። በጣም ነው የሚያምረው። ማዘዝ የምትፈልጉ እንግዲህ በውስጥ መስመር ማዘዝ ትችላላችሁ። እኔን አናግሩኝ። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ ጓደኞቼ? እንግዲህ ሰሞኑ ማለት ነው በነገራችን ላይ ባባ በቃ surprise በ surprise እየሆንኩ ነው በባባ መውለድ። ሰሞኑን ባባም ከወለድኩ በኋላ በጣም surprise በዝቶብኛል። ምንም በማስመልከት ነው ግን በነገራችን ላይ ወላሂ በጣም ነው ደስ ያለኝ። ከልቤ ነው የማመሰግነውም፣ አመስግኑልኝ። በነገራችን ላይ ነስረዲን የስራ አጋሬ ነው። መጅልስ በቃ በጣም እጁ ጎበዝ እና ጠንካራ ልጅ ነው። ከትንሽ ነገር ተነስቶ ትልቅ ቦታ ላይ የደረሰ ጎበዝ ልጅ ነው እና የስራ አጋር ነን። አብረን ብዙ መጅልሶችን ምናምን እንሰራለን እና ከዚህ በፊት እየነገርኩት ነበር የሴቶቹ ሳሎን ባዶ ነው እንደው ረመዳን ከረመዳን ረመዳን ከገባ በኋላ ስለሆነ ሞልደው እንደ ጥቁር ሶፋ አሁን ደግሞ አዳዲስ ጥቁር ሶፋዎች ሶፋ አምሮኛል እያልኩ ነበረና እና ግን አላሰራሁም ነው እና ትራስ ደረድራለሁ እያልኩ በሶፋ surprise አድርጎኛል። በጣም ነው ደስ ያለኝ። ባላሰብኩት ሁኔታ ነው ይሄ ሁሉ የተፈጠረው እና በጣም ደስ ብሎኛል። ሶፋ ሰርቶ ስጦታ ሰጠኝ።
ሰዓዲ
ሰላም ነው።
መግባት ይቻላል ወይስ ትወጫለሽ?
እንግዲህ ያው አንቺ የምትፈልጊው ያልመረጥሽውን ስራ ነው የሚመስለው። ማሻአላህ እንዴት ነው? ተመችቶሻል?
ሳንይዝ አንሄድም ብሎኝ ነው እስከ ዛሬ ድረስ።
እስኪ surprise ላድርግሽ ብዬ ነው። የስራ አጋር ነገር ሲሳሰር በጣም ደነገጥሽ። ያው የሆነ ጊዜ ላይ እኮ ብለሽ ነበር ብዬ ነው ጥቁር ልብስ እኔ ደግሞ ይሄን በጣም
እኔ ግን ያንሳል እያልኩት ነበረ ወይ ባለ ሰባት አድርጎ ምናምን እያልኩት ነበር።
አይ በቂ ነው።
ወደድሽው?
ቁጭ በይ፣ ቁጭ ብለሽ እና ይሄን ይመስላል። ያው ቀን ከሌለ
ደህና ነው እንዴት ነው? በጣም ልጄ ደህና ነው። ሰላም ወልደሻል?
ግን እኔ ግራ እየገባኝ ይሄን ጓጓ ሲል እኮ ሰምቻለሁ፣ ግን አልጠረጠርኩም።
እኮ እኔም እኮ እንዳሰሚ ቀስ አድርጌ ነው ያስገባሁት። እንዳሰሚ ቀስ አድርጌ ነው ያስገባሁት። ምንድን ነው አንቺ ያዘለው እንግዲህ እና ይህን ይመስላል። በፊት ደግሞ እንግዳ class ያው ባዶ ነው ምናምን
ባዶ እስካሁን እንዳስቀመጥኩት ታውቃለህ
እኮ ነው። ቅድሽ ላይ ነበር እኮ የሆነ ጊዜ ስነግሪኝ ምናምን ያን ነገር
ሳላስበው ነው የሞላልኝ። ግን በጣም ነው የሚያምረው።
ያው እኔ ደግሞ እስካሁን ለራሱ ያልመጣሁት
ባሰብነው ሰዓት አይወለድም።
አዎ የእኔ ድንገት ሆነ በጣም።
እንደዚሁ ነው እኮ የሆነ በዚህ ቀን
እኔም አሁን ረመዳን ነበር ሶፋ አሰራለሁ ምናምን ያልሽኝ እኮ ረመዳን ላይ ነው ትዝ ካለሽ አሁን በቃ በዚህ surprise
ከዛ መቀመጫው ደግሞ ወንድ ነው ያልከው።
አዎ።
ዘጭ ዘጭ የለም።
ኧረ በጣም ይህ ጽድት በነገራችን ላይ
ሙያህን አውቀዋለሁ እኮ ምስክር ነው።
ታውቂያለሽ መቼም ዋርግ ነው የምንሰራው እና ይሄን ይመስላል። በጣም ጠንካራ በሆነ መልኩ ነው ቦንድ
ኧረ እኔ በጣም ነው የተመቸኝ፣ ወድጃለሁ።
ከታች ይሄን አሁን
ልብስ መሆኑ ነው የበለጠ የወደድኩት።
ጥቁር ልብስ ባሹ ነው እንዳውም ይሄ ደግሞ ይሄንን በነገራችን ላይ ልሙጥ ነበር ያሰብኩት፣ ግን ይሄንን ሳይ በጣም አምሮ ብርቅርቁ ነገር ምናምን ስላለ
እያሳየው ነበረ የሆነ ጥቁር አቁር
ከዛ ቢያንስ ለየት ያለ ነገር ልስራ ምናምን ብዬ ይሄንን ሰራሁት። ደግሞ ይሄንን ከፍታው ለራሱ ስታሳይ ምናምን አመቺ በሆነ መልኩ ነው
ሰዓት ይሄ ላንቺ ያንስሻል። አብራችሁ ብዙ ጊዜ ሰርታችኋል። እንደ እህቱ ነሽ አንቺ። እንኳን በቅርብ ጊዜ የተጋባ ነው ግን ማሻአላህ የሆንሽ ልጅ ነሽ አንቺ።
በስራ ላይ
አመሰግናለሁ። እንግዲህ
እና ያንሳታል በነገራችን ላይ ይሄም
ኧረ ያንሳታል። እኔ እንዳውም ሰፋ ላደርገው ነበር፣ ግን ያው ለቤቱ ይሄ በቂ ነው ራሱ ማለት ነው።
ይበቃል። ለቤቱ በቂ በቃ በቂው ነው እንጂ
አሁን እንደዚህ ከዚህ ጋር አንድ ጠረጴዛ ቁጭ ታረጊና ፏ ነው። ከዛ በኋላ ባይቀመጥም ችግር የለም።
ጠረጴዛ እንትን አይደለም።
አዎ፣ ጠረጴዛ።
ብዙም አይመችሽም ጠረጴዛ?
የዚህ መጅልሱ ራሱ ቁጭ እንዳለ እኮ ነው።
አይ በቃ።
በጣም ደስ የሚለው ወላሂ እኔ ለራሱ ሰርቼ የተደመምኩበት ስራ ነው። ነገራችን ላይ እስከ ዛሬው ጽድት አድርጌ ነው የሰራሁት። ደግሞ ያው ጥራታችን የተለመደ ቢሆንም ለአንቺ በሚለው
ወላሂ በጣም ነው። እጅ ይባረክ ነው የሚባለው። አይቆርጥም።
እሷም ሚስቴም ሌሊት ቁጭ ብላ ከኔ ጋር
ስፖንጅ እየቆረጥኩ
በዛ ላይ ደግሞ ረመዳን ነገ ነው ሲባል መምጣቱ አይገርም።
ነው። እኔም እቅድ
እኔ ትራስ ላድርግ ምን ላድርግ እያልኩ ነበር።
ለምን ትራስ እኛ እያለን እኛ
አንተማ
እንኳን ራስ ሳልሄድ ያው
በዚህ መልኩ ብጠይቅሽ ይሻላል በሚል
ትልቅ ነገር ነው።
ስለምክስሽ በሚለው ነው እንጂ መጠየቃችን እንኳን ነው። ከወለደች ያው 10 ምናምን ቀን ሆኗታል። ያው ይሄንን ስራ በመስራት ላይ ስለነበርኩኝ surprise ላድርጋት ብዬ ነው።
እኔ በጣም የወደድኩት ነው ወላሂ ከእግሩ ጀምሮ ምናምን በቃ
ተመሳሳይ ቀስ ማጽዳት ትችያለሽ። እንደሌላው ግዙፍ ምናምን ትልቅ ሶፋ አይደለም።
ግዙፍ ምናምን አይደለም።
ለምን አንቺ አሁን ቀልጠፍጠፍ ያለ ነው።
ማለት ራሱ
በጣም ደስ የሚል ነው።
ምቾቱም ደግሞ በጣም
እኔም ቀለል ያለ ነገር ነበር የምወደው። በቃ አንተ በቃ ተረድተኸኛል።
ተረድቼሻለሁ እንዴ ያው ብዙ ጊዜ አብረን ሰራን እኮ ያው
አዎ፣ ወላሂ በጣም ያምራል።
ከምትይው አንጻር ያው ምን እንደሚመችሽ
ከልብ ነው የማመሰግነው። ለማንኛውም ሻይ ቡና በላችሁ እንጂ ገንፎ ላገባ አብዛኛውን አረቢያን መጅልሶች የሚሰራው በነገራችን ላይ ነስረዲን ነው።
አይነት ነገር
ከዚህ በፊት አስታውቂያቸው አላውቅም። በጣም ነው የማመሰግነው። Surprise ኡ surprise ሆኗል። እውነት ከልብ ነው የማመሰግነው። እንግዲህ እጅ ይባረክ። ወላሂ ደስ ብሎኛል። በቃ በባዶ ረመዳን አልተቀበልኩም።
አመሰግናለሁ። ኧረ በጣም ከዚህ ለራሱ ሲያንስሽ ነው።
ያንሳል።
እና ደግሞ እንዲህ አይነት ጽድት ጽድት ያለ ነገር የምትፈልጉ ሰዎች ካላችሁ ሳሊም ካለች
ደስ ስላለሽ ደግሞ እኛም በጣም ደስ ብሎናል።
እስኪ ያማቸው እንደ እስኪ ያሳያቸው በጣም
እና እንደዚህ የሚያምር ሶፋ ስለሰራልኝ አመሰግናለሁ። በጣም ነው የሚያምረው። ማዘዝ የምትፈልጉ እንግዲህ በውስጥ መስመር ማዘዝ ትችላላችሁ። እኔን አናግሩኝ። ሶፋ አረቢያን መጅልስን በየአይነቱ በየምትፈልጉት ዲዛይን፣ በተለይ በተለይ ይሄ ሶፋው ከፍ ማለት ነው የተመቸኝ። አብዛኛው ሶፋ ለማውጣት ለማስገባት በቃ አዛ የሆነ ነው ግዝፍዝፍ ያለና ይሄ ቀልጠፍ ማለቱም ሴቶች ሳሎንም ላይ ስለሆነ በቃ የተንዛዛ ነገር የለውም እና በጣም የወደድኩት እቃ ነው እላችኋለሁ ጓደኞቼ። እኔ ደስ ብሎኛል ዘንድሮ በቃ ደስታ የእጥፍ ድርብ። መጀመሪያ በልጅ ከዛ ጓደኞቼም surprise ሲያደርጉኝ አይታችኋል። በቃ ሰሞኑን ያልጠበኩት ያልጠበኩት surprise ነው የምደረገው እና አልሐምዱሊላህ። ለማንኛውም ከልብ አመሰግናለሁ። እንደዚህ የሚያምር ሆኖልኛል። እኔ ደግሞ ቦታውን እየቀያየርኩ አያስችለኝም አይደለ? እስቲ ጉዱን አየዋለሁ በየቦታው እያደረኩኝ ለስኒ ለምናምን መፈረሻ የተወሰነ ቦታ መተው አለብኝ አልኩና እኔ እንጃ እንዴት እንደሚያምር አላውቅም። እስቲ እናንተ አስተያየታችሁን ስጡኝ። ደግሞ እስኪ በዚህ መልኩ ቀያይሬዋለሁኝ። ደግሞ ነገ ደግሞ በይሄንኛውን ይሄን ወደዛ አረግና ደግሞ መሀሉን መሀል ላይ ያለውን ወደዚህ አድርጌ ብቻ ምን እንደማደርገው አላውቅም። እና እዚህ ጥቁር ትራስ ልብስ ነበረኝ ለስኒ መፈረሻ ብዬ እንደዚህ ፊጥራ ምናምን ስለምናደርግ ብቻ እኔ እንደፈለኩ እያዟዟርኩኝ እጠቀመዋለሁ። እንዴት እንደሚያምር ግን እኔ አላውቅም። ግን እቃው በጣም ነው የሚያምረው። እንዴት እንደሚያምር እንዴት አቀማመጡ የሶፋ አቀማመጥ ብዙ ጊዜ።